አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለተ ረቡዕ ሰኔ 29 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ጥንቅራችን እነሆ ተጀምሯል። በዕለቱ የመረጃ ጥንቅራችን የምንመለከተው ጉዳይ ከትናንት ምሽት ጀምሮ ሀገርን እያመሰ የሚገኘው የፓርላማ አባሉ ሃንጋሳ ኢብራሂም ንግግር ሲፈተሽ ምን ይመስላል የሚለውን የምናስቃኛችሁ ይሆናል። አቶ ሽመልስ አብዲሳና ካቢኔያቸውን በጅምላ ፍጅት የወነጀለው፣ ኦነግ ሸኔን ከደሙ ንጹህ ያደረገው የፓርላማ አባል በሚሊዮን የሚቆጠር በርካቶችን ያነቃነቀ ጉድ ይዞ መጥቷል። ለመሆኑ ከሰውየው ጀርባ ያለው ሀቅ ምንድን ነው? ጥንቅራችን ይመለከተዋል። የአማራ ብሔረተኞች በሰውየው ንግግር ዙሪያ የሰጡትን ምልከታም ጥንቅራችን ይመለከተዋል። እንደተለመደው እየሰማችሁን አብራችሁ እንድትቆዩ በአክብሮት ጋብዘናል። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ አሁንም subscribe አድርጉ። የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራ። ትላንት በአስር ሺዎች የሚቆጠሩ ሰዎች በቀጥታ የተመለከቱት አሁንም ድረስ የበርካቶች መነጋገሪያ የሆነ ሀገርን ያነቃነቀ ጉዳይ ተፈጥረዋል። እሱም የፓርላማ አባሉ የሐረሩ ኦሮሞ የጉርሱሙ ተወላጅ በቀጥታ የፌስቡክ አድራሻው ያሰራጨው መልእክት ነው። ኢትዮጵያ የሚለው ስም የምንጠላው በመሆኑ መቀየር አለበት። በሌላ ጊዜ ደግሞ የአዲስ አበባ ሰው በሙሉ የሴተኛ አዳሪ ልጅ ነው በሚሉት እጅግ አደገኛና የብልግና አወዛጋቢ ንግግሮች የሚታወቀው የፓርላማ አባል ብሞት ጸጸት ይሆንብኛል በሚል ያሰራጨው ኑዛዜ በኦሮሚያ ክልል የአማራ ተወላጆችን በጅምላ የሚያርደው ኦነግ ሸኔ ሳይሆን የኦሮሚያ ክልል መንግስት ነው ሲል እንባም ሲቃም እየቃጣው ያሰራጨው መልእክት ሀገርን አነቃንቋል። ይህ ንግግር የሰላም ሚኒስትር ዴኤታው ታዬ ደንደአ ትላንት ማርፈጃ ላይ ካሰራጩት የኦሮሚያ ክልል መንግስት ባለስልጣናትን ከወነጀለው አነጋጋሪ መልእክት ማግስት የተላለፈ ስለመሆኑ ለበርካቶች ቀልባቸው እንዲሳብ ዋነኛ ምክንያት ሆኗል። ይህንን ውንጀላ የምክር ቤት አባሉ በይፋ መናገሩ የበርካቶችን ጆሮ ማግኘት ቻለ እንጂ በባህር ማዶ የሚገኙ አክራሪ የኦሮሞ ብሔረተኞች የክልሉ መንግስት ወጣቶችን አደራጅተው ኦነግ ሸኔ በሚል ሽፋን ንጹሐንን ያስገድላል የሚል ፍረጃ ሲያሰራጩ ነበረ። አወዛጋቢው ሃንጋሳ ወለጋ ጭፍጨፋ የሚፈጽሙት የኦሮሚያ ክልል መንግስትና አመራሩ ናቸው፣ ሸኔዎች አይደሉም። ሁለት አይነት ሸኔ በስፍራ ይንቀሳቀሳል ሲል አዲስ መረጃ አውጥቷል። በሰውየው ማብራሪያ መሰረት አንዱ ሸኔ የሚመራው በኦሮሚያ ክልል መንግስት ነው፣ ሌላኛው ሸኔ ንጹህ ታጋይ ነው ሲል ታጣቂ ቡድኑን ነጻ አውጥቶታል። የፓርላማ አባሉ ራሱ አጨብጭቦ ባደመቀው ምክር ቤት አሸባሪ የተባለውን ድርጅትም ንጹህ ታጋይ ነው ሲል ምስክርነት ሰጥቶታል። ሰዎች በብሔር ማንነታቸው ተለይተው እንዳይገደሉ ከተፈለገ የክልሉ መንግስትና መዋቅሩ መፍረስ አለበት ሲልም በጩኸት ድምፁን አሰምተዋል። ጠቅላይ ሚኒስትር አብይም መታለል እንዳሌለባቸው፣ በውሸት እንዳይሸወዱ የለበጣ ሪፖርት ከክልሉ መንግስት አመራሮች እንደሚቀበሉም ለባለስልጣናቱ ቅርብ ነው ከሚባሉ ሰዎች መካከል አንዱ የሆነው ሃንጋሳ ኢብራሂም ይፋ አድርጓል። የክልሉ መንግስት አመራሮች እየሰጡ የሚገኘው ሪፖርት ሐሰት ነው፣ በህዝብ ፊት እንድትዋሽ እያደረጉ ይገኛል። ገዳይ ያለው እዚህ መንግስት ቢሮ ውስጥ ነው ብሏል ሃንጋሳ ለጠቅላይ ሚኒስትሩ ባስተላለፈው መልእክት። የኦሮሚያ ክልል የጸጥታ ኃላፊና የክልሉ መንግስት በተለይም የኦሮሞ ብልጽግና የክልሉ መንግስት ሰዎች ለዚህ ውንጀላ ቀዳሚ ተጠያቂ ናቸው ሲልም በይፋ ወንጅሏቸዋል። ሳልሞት በፊት ያስቀየምኳቸው ሰዎች ካላችሁ ይቅርታ አድርጉልኝ የሚለው የምክር ቤት አባሉ ከ3 ቀን በፊት ነበር የግል ጠባቂው በአዲስ አበባ እንደተገደለም አዲስ ምስጢር አወጣው። የፓርላማ አባሉ የተናገሩት ትላንት የሰላም ሚኒስትሩ አቶ ታዬ ደንደአ በወፍ በረር የጻፉትን ሀሳብ መሆኑ በርካቶች በጥርጣሬ እንዲመለከቱት አስገድዷቸዋል። በሺ የሚቆጠሩ የፌስቡክ ተከታዮች የተከታተሉት ይህንን የፓርላማ አባሉን የቀጥታ ስርጭት አነጋጋሪ መልእክት የኦሮሚያ ክልል ፕሬዝደንት አቶ ሽመልስ አብዲሳ ከስልጣናቸው እንዲነሱ ጠቅላይ ሚኒስትር አብይ አህመድን በይፋ ጠይቋል። በኦሮምኛና በአማርኛ ከተላለፉት የፓርላማ አባሉ ቁልፍ መልእክቶች መካከል ጥቂቶቹ እንደሚከተሉ እናገራችሁ። አብዲ ኢሌ ሲነሳ ሶማሌም ሰላም እንደሆነ ሁሉ አቶ ሽመልስ አብዲሳን ጨምሮ በክልሉ የሚገኙ ባለስልጣናትን እስር ቤት በማስገባት ሰላም ይስፈን ብለዋል። ጠቅላይ ሚኒስትር አብይ ከአቶ ለማ መገርሳ የቀረበ ወዳጅ አልነበራቸውም። በእሳቸው ላይ ከጨከኑ በአቶ ሽመልስ ላይ ለምን መጨከን አቃተውት ሲልም ይጠይቃል። ጠቅላይ ሚኒስትር አብይ የኦሮሚያ ክልልን ካቢኔ አፍርስና በአዲስ ተካ፣ ይህንን ካላደረግ የአማራ ሕዝብ በክልሉ እንዲጨፈጨፍ የምታደርገው አንተ ነው ወደሚል ድምዳሜ እሄዳለሁ ሲልም በዚሁ አነጋጋሪ መልእክቱ አስፍረዋል። የአማራም ሆነ የኦሮሞ እንደዚሁም የሌሎች ብሔር ብሔረሰቦች ወንድሞቼ ስሙት። ጠቅላይ ሚኒስትር አብይ መሬት ላይ ወርደህ ህዝብን ይቅርታ ጠይቅ። አንተና ህዝቡን ለይተው ሊበሉ ደጅ ላይ ቆሙ ጅቦች አሉና ቅደማቸውም ብለዋል። ኦነግ ለዘመናት ወለጋ ውስጥ ነበር። ኦነግ ሀረርጌና አርሲ አለ። አሁን ኦነግ የመግደያ የመጨፍጨፊያ አቅሙን ከየት አመጣው ብለህ ጠይቅ። እኔ ግን እነግርሃለሁ ኃይሉንና አቅሙን ያገኘው ከክልሉ መንግስት ነው። እነ አቶ ሽመልስ ዙሪያን ከበው ሊበሉ ደርሰዋል። ሊጨርሱ ነው። የመጨረሻው ሰዓት ላይ ትገኛለህ። ዓይንህን ግለጥ ሲልም አነጋጋሪ መልእክቱን በዚሁ የቀጥታ ስርጭት መልእክቱ ላይ አስተላልፈዋል። የአማራን ህዝብ በኦሮሚያ ክልል ውስጥ መጨፍጨፍ የሚጎዳው ከአማራ ይልቅ ኦሮሞን ነው ሲልም ይከራከራል ይኸው የምክር ቤት አባል። የጠቅላይ ሚኒስትር ቢሮ ስንት ገዳይ እንፈልጋለን፣ ለፍትህ እናቀርባለን ብላችሁ ስንቱን አሳካችሁ? ምኑንም አላሳካችሁም፣ ወሬ ብቻ ናችሁ ሲልም ትችቱን አሽጎድጉደዋል። ንጹሐን የአማራ ገበሬዎች ወለጋ ውስጥ አልቀዋል። ጠቅላይ ሚኒስትር አብይ ከአትክልት ስራ ወጥተህ ጠንከር ያለ ስራ የምትሰራው መቼ ነው? የከበበው መከራስ የሚታይህ መቼ ነው? ሊበላ የተነሳ ጅብ የሚገለጥልህስ የቱ ጋር ነው? ዛሬ አማራን እየገደለ የሚመጣው ኃይል መቆሚያው አንተ ቤት 4 ኪሎ ነው። ሽመልስ አብዲሳና ፍቃዱ ታደሰን ወደ እስር ቤት ካላስገባ ከዚህ ጥቃት ጀርባ አንተ አለ ማለት ነው ሲል ሃንጋሳ ኢብራሂም ለጠቅላይ ሚኒስትሩ ባስተላለፈው መልእክት ይፋ አድርገዋል። አቶ ሽመልስ አብዲሳና የቀድሞው የሶማሊያ ክልል ርዕሰ መስተዳድር አብዲ ኢሌን ያነጻጸረው የምክር ቤት አባሉ በሁለቱ ርዕሰ መስተዳድሮች መካከል የተሰራው ወንጀል ከተነጻጸረ የአብዲ ኢሌ ሊቀል እንደሚችል እመሰክራለሁ ብሏል። የአማራን መገደል የምትደግፉ አጉል ጥጋብና ሁኔታ ውስጥ የምትገኙ የኦሮሞ ወንድሞችም እረፉ ሲል መልእክት አስተላልፈዋል። ነገ ጠዋት አማራ በኦሮሞ ላይ እንዲነሳና እርስ በርስ እንድንተላለቅ ነው ፍላጎቱ፣ በጭራሽ በኦሮሞ ብልጽግና መንገድ እንዳትጠለፉ ሲልም መልእክቱን አስተላልፈዋል። በርካቶች እየዘመሩላቸው የሚገኙትን ሃንጋሳ አወዛጋቢ ንግግር የተመለከቱት የህግ ባለሙያው አንዱዓለም በእውቀቱ ተከታዮቹን ጥያቄ ለፓርላማ አባሉ አቅርበዋል። እርስዎ ይህንን ሁሉ የሚያውቁት በምን ምክንያት፣ በምን አግባብ ነው? ማስረጃዎቹስ ምንድን ናቸው? መረጃው አስቀድሞ ከነበረውትስ ጭፍጨፋው እንዳይፈጸም ለማስቆም ምን አድርገዋል? ለየትኛዎቹ ባለስልጣናት አስታውቀዋል? ዛሬ live ለመግባትና መረጃውን ለህዝብ ለመናገር መነሻዎት ምንድን ነው? የአማራ ህዝብ ከተጨፈጨፈ በኋላ የግል ጠባቂው ባይገደልቦት ኑሮ ተመሳሳዩን ድርጊት ያደርጉ ነበር? የሚሉ ጥያቄዎች ከህግ ባለሙያው አቶ አንዱዓለም በእውቀቱ ለምክር ቤት አባሉ ሃንጋሳ ኢብራሂም የቀረቡ ናቸው። አንዳንዶች ደግሞ ይህ ሰው ከውጭ እንዲመጣ የተደረገው ስለተፈለገ ነው፣ የኦሮሞ ብሔረተኛ ሆኖ ብዙዎቹን ዘልፏል፣ በዚያ ወቅት ለእውነት መሰክራለሁ ብሎ ከተነሳ ግን ፈጽሞ በቀላሉ መታየት የለበትም ሲሉ ሞግተዋል። ትላንት በአንድ ህዝብ ላይ የጥላቻ ንግግር ሲያሰሙ የነበሩት አቶ ሃንጋሳ ኢብራሂምና ሌሎች የኦሮሞ ፖለቲከኞች ዛሬ ይህን ንግግር ያሰሙት አጀንዳ ለማስቀየር ነው በሚል ውድቅ ያደረጉትም የአማራ ብሔረተኞች አልጠፉም። አንድ የህዝብ ተወካይ የሆነ ምክር ቤት አባል በዚህ ደረጃ ወጥቶ በድፍረት የተናገረው ነገር ችላ ተብሎ መታለፍ የለበትም ሲሉ የሚሞግቱት እነዚህ ወገኖች ግን ከዚህ ቀደም የሻሸመኔ ከንቲባ ፍርድ ቤት ቀርበው የተናገሩትን ማስታወስ ይገባል ሲሉ የሰብአዊ መብት ተሟጋቹ አቶ ያሬድ ኃይለማርያም መልእክታቸውን አስተላልፈዋል። አቶ ያሬድ እንደ ምክር ቤት አባሉ አገላለጽ ከሆነ በኦሮሚያ ክልል የተፈጸመው ዘር ተኮር ጭፍጨፋ በክልሉ መንግስት ታቅዶ በጀት ተበጅቶና ዝግጅት ተደርጎበት የተፈጸመ የዘር ማጽዳት ወንጀል ነው በማለት ይህንን ጉዳይ ገለልተኛ የሆነ አጣሪ ቡድን ሊመረምረው ይገባል ሲሉ መልእክታቸውን አስተላልፈዋል። ለሁሉም ግን የኦሮሚያ ክልል ለዚህ ፍረጃ አፋጣኝ ምላሽ እንዲሰጥ በጥብቅ ጥሪ እየቀረበለት ይገኛል። የመረጃ ጥንቅራችን ጉዳዩን በዚህ መልኩ ተመልክቶታል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።